የኢትዮጵያ ምርት ገበያ በተለይም ደግሞ ወደ ውጭ የሚላኩ ምርቶችን ጥራት ለመጠበቅ በሚያደርገው ጥረት ውስጥ የቅርንጫፎቹን አቅም ማሳደግ ቀዳሚው ነው። ለዚህ ተግባር ማሳያ ይሆን ዘንድ በኮምቦልቻ ከተማ ወደ ስራ ያስገባውና ዘመናዊ መጋዘን የላቦራቶሪ መሳሪያዎችን ያሟላው ተቋም ተጠቃሹ ነው። ከዚህ በፊት አገልግሎት ያገኙ የነበሩ ተጠቃሚዎች እንዲህ ይናገራሉ።
በጣም ሰፊ ልዩነት አግኝተንበታል። ሰፊ ልዩነቱ ምንድነው? ከአሁን በፊት በተለያዩ ቦታዎች ላይ ነበር አገልግሎት ስናገኝ የነበረው። የቢሮ፣ የሚዛን፣ የመጋዘን አገልግሎቶች የተለያዩ ቦታዎች ላይ ነበሩና ብዙ የሰው ኃይል ፍሰት የሚጠይቀን ነበር። ደንበኞችንም እንደፈለግን የማስተናገድ እድሉም ላይ አልገጠመንም ነበረ። ያን ሁሉ ነገር ተቋቁመን ድርጅቱ አሁን ባመቻቸልንና አሁን በሰጠን ተስፋ ይህን የመሰለ መጋዘን አዘጋጅቶና ይህን የመሰለ ቦታ ሰርቶ ወደዚህ ቦታ ሲያመጣን በጣም ሰፊና ሰፊ ለውጥ ያየንበት ነው።
የምርት ገበያው ወደ ስራ ያስገባው መጋዘንና የስራ ቦታ በአንዴ ከፍተኛ ምርትን ከመቀበል ባሻገር የምርት ጥራትን ያስጠብቃል፣ የተሻለ ገቢም ለማስገኘት ያስችላል። በአካባቢው ያሉ አርሶ አደሮችንም ተጠቃሚ ያደርጋል።
ለአካባቢው አርሶ አደር እንግዲህ አሁን አብዛኛው ከግብርና ፖሊሲም አንጻር ከፍተኛ ትኩረት እየተሰጠ እንደ መንግስትም እየተሰራ ያለው እነዚህ ኤክስፖርት ምርቶች ላይ ነው እና ገበያ ተኮር የሆኑትን እና ከዛ አኳያ የዚህ ተቋም እዚህ በተሟላ መልኩ ስራ መጀመር አርሶ አደሩ ከፍጆታ እህሎች ይልቅ ወደ ኤክስፖርት ምርቶች እንዲያዘነብልና በቂ ምርት እንዲያመርት በዛም ህይወቱን እንዲቀይር ይረዳዋል።
የአማራ ክልል እንደ ሀገር በተለይም ከ10 ሚሊዮን በላይ ኩንታል ምርቶችን ወደ ውጭ በመላክ የውጭ ምንዛሬ ለማግኘት እየሰራ ሲሆን የጥራጥሬና የቅባት እህሎች ምርት ላይም ትኩረት ያደርጋል ተብሏል። መሰል ተቋማት ደግሞ ገቢውን ከፍ ለማድረግ ሚናቸው የጎላ ነው ተብሏል።
የጥራጥሬና የቅባት እህሉን ወደ 5.5 ሚሊዮን ኩንታል ሲሆን በዚህ ዓመት እስከ 1 ቢሊዮን ዶላር የውጭ ምንዛሬ ለማግኘትና በሀገሪቱ የሚኖረውን የሰብል፣ የጥራጥሬና የቅባት እህሎች ግብይት ላይ የራሱን አዎንታዊና የጎላ አስተዋጽኦ እንዲኖረው እየተንቀሳቀሰና በዚያ ልክ እየመራን ያለን በመሆኑ አማራ ክልል በግብርና የሰብል ምርት አጠቃላይ ከሀገሪቱ እስከ 32 እና 33% ድርሻ ያለው ክልልና አበርክቶ ያለው ክልል በመሆኑ በግብይቱም ውስጥ እንደዛ አይነት አበርክቶ እንዲኖረን አቅደንና አልመን እየሰራን ነው።
በኮምቦልቻ ከተማ ወደ ስራ የገባው ተቋም የውጭ ገበያውን ድርሻ ከፍ ከማድረግ አንጻር ሚናው ከፍ ያለ መሆኑ የተነሳ ሲሆን ከገቢም አንጻር ይዞ የሚመጣው እድል ከፍ ያለ መሆኑ ተገልጿል።
የውጭ ንግድ ግብይት በማሳለጥ የምርት ብዝሃነትና የገበያ ተደራሽነት ብዝሃነት በማስፋፋት ረገድ ሚና የሚጫወተው የኢትዮጵያ ምርት ገበያ ቅርንጫፍ ጽሕፈት ቤቶች ማስፋፋት ብቻ ሳይሆን እንዲህ አይነት ዘመናዊ warehouse ኦች፣ በ warehouse ኦቹ ውስጥ የሚሰጠው የላቦራቶሪ ፍተሻና የጥራት ማረጋገጫ ስራዎች ተጠናክረው ካልቀጠሉ በዓለም ገበያ የመወዳደር ጉዳይ የቀን ቅዠት ነው የሚሆነው።
መንግስት በጥራጥሬና ቅባት እህሎች ግብይት ዘርፍ ከ750 ሚሊዮን ዶላር በላይ ገቢ ለማግኘት እየሰራ ሲሆን ይህን ለማሳካትና ጥራትና አቅርቦት ላይ ትኩረት አድርጎ እየሰራ መሆኑ ተገልጿል። ለዚህ ደግሞ መሰል ተቋማትን ማጠናከር ተግባሩ ይቀጥላል ተብሏል።
ኢትዮጵያ ምርት ገበያ በተሰጠው ተልዕኮ ከመንግስት በወሰዳቸው ኃላፊነቶች አማካይነት ከ20 በላይ በሚገኙ ቅርንጫፍ መስሪያ ቤቶቹ አማካይነት የላቦራቶሪ ፍተሻ የማድረግ፣ የምርት ደረጃ የማውጣት፣ በደረጃ መሰረት ግብይት እንዲከናወን የማድረግ፣ የምርት ሽኝት የማከናወን፣ በኢትዮጵያ የውጭ ንግድ ታሪክ ውስጥ የሚጠበቅበትን ኃላፊነት ሁሉ እንዲወጣ በማድረግ መድረክ ላይ ይገኛል። ለዛ ትልቅ ክብር አለን። ይሄም በሚቀጥሉ ጊዜያት ውስጥ ትልቅ ርብርብ ተደርጎ የሚከናወን ስራ መሆኑን ለማንሳት እፈልጋለሁ።